ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ በመላው ዓለም የምትገኙ ሰላማችሁ በክርስቶስ ብዝት ብዝት ይበልልኝ። እንዴት እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ስራ፣ ጤንነት፣ መውጣት መግባት ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ሀገራችንን እግዚአብሔር አምላክ ሰላም ያድርግልን። ውድ ሀገሬ ልጆች በመላው ዓለም የምትገኙት ዛሬ እስኪ እኔ ለጸጉር የጠቀመኝን ነገር ይዤላችሁ መጥቻለሁ ማለት ነው። በጣም ቀላል ነገር በቀላል ነገር መስራት ትችላላችሁ። አንደኛው እንደምታውቁት ሙዝ ነው፣ አቮካዶ፣ ነስከፌ። ነስከፌ ለጸጉራችሁ ራሱ ቆንጆ color ነው የሚሰጠው ማለት ነው። ሎሚም አኪል ይደረጋል። ሎሚ መቼም አይቀርም ለሽታው ማለት ነው። እርጎ በጣም አሪፍ ነው። ያው ጾሙ እስከሚገባ ድረስ እንደዚህ እንደዚህ እንጠቀምና ጾሙ ከገባ በኋላ ደግሞ እርጎውን ትተን አቮካዶ፣ ሙዝ መጠቀም እንችላለን ማለት ነው። አሁን ጾሙ ሳይገባ ግን እንደዚህ መጠቀም እንችላለን። በጣም አሪፍ ነው እውነት። እኔ በጣም ነበር የሚያስቸግር፣ የጸጉሬ አይበጠርልኝም ነበር ማለት ነው። እና ይሄን ይመስላል። ሁላችሁም ተጠቀሙት። በጣም አሪፍ ነው። ለማዳም ስራ ብቻ ሳይሆን ጊዜያችንን መስጠት ያለብን ለራሳችንም ጊዜ መስጠት ይጠበቅብናል። ምክንያቱም ለራሳችን ራሱ ጊዜ ያስፈልገናል ማለት ነው። አንድ ሰው ሁሌ ለሰው አይኖርም፣ ለራሱም መኖር ይገባዋል። በቻልነው መጠን ይሄ ደግሞ ምንም ሰዓት የማይፈጅም ምንም አይፈጅም፣ በአጭር ነገር ማለት ነው። ማሽን ባይኖራችሁም እንኳን ራሱ በሹካ እንትን ማለት ትችላላችሁ። ልክ እንደ እኔ እንዳረኩት ማለት ነው። ማሽን በእርግጥ አለ፣ ግን ቤት ውስጥ ሰው ስለነበረ የተኛ ሰው መረበሽ አልፈለኩም። ለዛ ነው። በእርግጥ ድምጻቸው የእነሱ ራሱ እየተንጫጩ ነበር፣ ግን ማሽን ደግሞ መለኮሱ ደበረኝና ተውኩት ማለት ነው። ግን አሪፍ ነው። በሹካ ራሱ በደንብ እንትን ታላችሁት በጣም አሪፍ ነው። ያኔ ያው ስትታጠቡ ሊያስቸግራችሁ ይችላል ትንሽ እንትን በመላጊያ በውሃ እያረጋችሁ በመላጊያ ስታረጉት አብረው ልቅ ብሎ ይወጣል ማለት ነው። እንደዚህ በማሽን ካልተፈጨ አሪፍ ነው፣ ግን ስትታጠቡት ያስቸግራል። ቶሎ እንትን አይልም። እንትን ሻዘው ውሃውን ትከፍቱና ውሃው ከውሃው ጋር እያረጋችሁ በእንትን በሙሽጥ ስትሞሽጡት አብሮ ይወጣል ማለት ነው አቮካዶ። ካልሆነ ግን እዛው ልክክ ነው የሚለው። አሁን እንደዚህ ሻምፖ አድርጋችሁ እንትን የምትሉት ከሆነ፣ የምታሹት ከሆነ ጸጉራችሁን የአቮካዶ እዛው በደንብ ያልደቀቀ ስለሆነ ሙጭጭ ማለት ነገር አለው። ግን እንትን ውሃውን ከፍታችሁ ከውሃው እየወረደ እያለ በማበጠሪያ ወደታች አብሮ ከውሃው ጋር መላክ ወደውኑ ነው ውልቅ የሚለው ማለት ነው። ወዙ ራሱ በስማም በጣም ነው ደስ የሚለው። እንደዛ አድርጌ ጠዋት ራሱ ሳየው ወዙ ሲያምር፣ አቮካዶ በጣም አሪፍ ነው። በነገራችን ላይ መብላትም ራሱ ብትበሉም ራሱ ትልቅ ነገር ነው ማለት ነው። እና በጣም ቀላል ነገር ነው፣ ተጠቀሙት። ራሳችሁን ጠብቁ። የማዳም ቅመሞች ቤት ውስጥ በምታገኟቸው ነገሮች ቤት ውስጥ መጠቀም ተውጭም ሳትሄዱ ማለት ነው። ለምሳሌ ቀይ ስር መጨመር ትችላላችሁ፣ ውሃውን ማለት ነው። ትንሽ እኔ ብዙ ነገር አለ ቤት ውስጥ የምንጠቀመው እኛ ስለማናስብበት ነው እንጂ ማለት ነው። ዝብዳ መጠቀም እንችላለን፣ መቀባት እንችላለን። አሁን ቅቤ፣ አሁን የነሱ ምግብ የሚሰሩበት ቅቤ ብዙ ጊዜ ሽታ የሌለው አለ። አንዳንዱ በጣም አውዬ ነው ሽታ የሌለው ግን አለ። ባለፈ ራሱን የተቀብቼ ብዙም ሽታ የለውም። አንዳንዱ ሽታ አለው፣ አንዳንዱ የለውም ማለት ነውና ባለችን ሰዓት ራሳችንን ብንንከባከብ መልካም ነው ብዬ ነው ማስበው። ያኔ አለመፍጫ ራሱ መጠቀም ይቻላል። መፍጫ የለኝም ብለን መጨናነቅ የለብንም ማለት ነው። እርጎ ተለላችሁ ደግሞ ለበን ማድረግ ትችላላችሁ። ያው እሱም እርጎና ለበን አንድ ነው፣ ግን አሁን ለለብኔ የሚቀባው ማለት ነው። እርጎ ደግሞ ዝም ብሎ የሚበላ ከሩዝ ጋር ማለት ነው። ግን እርጎ ከሌላችሁ እንትን ለበን መጨመር ትችላላችሁ ማለት ነው። ያው የላም ተዋጦ ስለሆነ የከላም ስለሆነ እንትን የሚለው ሁሉም ቅቤ ማለት ነው ማለት ነው።
30 ደቂቃ ማለት ነው ተቀብታችሁ። ተቀብቼ ራሱ እኔ ሰውዬው አይቶ ምንድን ነው የተቀባሽው አለኝ። ሳይ ሙዝና አቮካዶ ነው የተቀባሁትኝ አልኩት። እንዲህ ደግሞ ሙዝና አቮካዶ ፀጉር ይቀባል እንዲ አለኝ። አዎ ይቀባል፣ አሪፍ ነው ለፀጉር ያለሰልሳል አልኩት። ከዛ እየሳቀ ገባ ወደ ውስጥ። እና ያ ክላሳችሁ ስትገቡ ራሱ በሳህን ደፍጠጥ እንትን ደቀቅ ደቀቅ አድርጋችሁ በቀላሉ ማለት ነው ሎሚዋን ይዛችሁ ትገቡና በሳህን ይዛችሁ ገብታችሁ እዛው ቅብት ማለት ትችላላችሁ ራሱ ማለት ነው። ያው ሎሚ አስፈላጊ ነው። ለምን? እንቁላሉ ስለሚሸት እንቁላል፣ አቮካዶ፣ ሙዝ፣ ነስከፌ፣ ያኔ ነስከፌ ነው የሚባለው ካፌ ነው የሚባለው መሰለኝ። እሱ ነስከፌው የሆነ ቆንጆ color ይሰጠዋል ማለት ነው። እና የማዳም ቅመሞች አንስነፍ፣ ለራሳችን ጊዜ እንስጥ። ምሽ ለማዳም ብቻ ጊዜ የምንሰጣት፣ ለእኛም የተወሰነ ጊዜ ጊዜያችንን በማይረባ ነገር ከምናባክነው ለራሳችን የሚጠቅመንን ነገር ብናደርግ መልካም ነው ብዬ ነው ማስበው። ራስን መጠበቅ ከምንም በላይ ጥሩ ነው። ዘይቱን አሁን አሪፍ ነው። እኔ ጨምሬበታለሁ ዘይቱን። ዘይቱን አሪፍ ነው። በተለይ ሞቅ ካለ አሪፍ ነው። በጣም ቀዝቃዛ ባይሆን ማለት ነው። ስለዚህ በቀላል ነገር ራሳችንን መንከባከብ እንችላለን። ከፈለግን ደግሞ አቮካዶ እንደዛ እንትን ብላችሁ ፊታችሁን ራሱ መቀባት ትችላላችሁ። አቮካዶ ታውቃላችሁ ለፊት ራሱ በጣም አሪፍ ነው። ሙዝም እንደዛው ማለት ነው። ሙዝ ራሱ አሪፍ ነው ለፊት። ሙዝና አቮካዶ ማር አድርጋችሁ ራሱ ሶስቱን በአንድ መጠቀምም ይቻላል ማለት ነው። ለፊት ማለት ነው። ለጸጉርም እንደዛ ይቻላል። በሚቀጥለው እንደውም እንደዛ ሰራላችኋለሁ ማለት ነው እግዚአብሔር ከፈቀደ። እና የማዳም ቅመሞች ራሳችንን እንጠብቅ። ስራ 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 ብቻ አንበል። ስራችንን በአግባቡ ሰርተን ወደ ራሳችን ደግሞ ለራሳችንም ደግሞ የተወሰነ ጊዜ መስጠት መልካም ነው ብዬ ነው የማስበው ማለት ነው። እና ውድ ቤተሰቦቼ ስለምትከታተሉኝ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁላችሁንም አመሰግናለሁ። መልካምነት ለራስ ነው ለማንም አይደለም። መልካም ብናደርግ መልሶ ለእኛ ነው ዋጋችንን የሚከፍለን ማለት ነው። እና ሁሌም መልካም ነገር ብናደርግ መልካም ነው። ለሰው መልካም ባረግን ቁጥር ውስጣችን ደስተኛ ይሆናል። የሆነ ደስታ ነገር ይሰማናል። መጥፎ ነገር ስናረግ ደግሞ ውስጣችን ሰላም አይሰማንም። እንደዚህ አድርጌ ወይኔ ባላረኩ ኖሮ ምናምን የሚል ነገር የሆነ መቆርቆርም ነገር ሊሆን ይችላል፣ መጸጸትም ነገር ሊሆን ይችላል ይሰማናል ያኔ። እና ለሰዎቹ መልካም ነገር ብናደርግ፣ ታች ያሉትን ደግሞ ዩቱበሮች ብናበረታታ ከፍ እንዲሉ እንደ ትልልቆች ማለት ነው። ምክንያቱም ተመሬት ተነስቶ ያደገ ሰው የለም። በሰው እርዳታ በሰው እገዛ ነው ሁሎችም ላይ ደረጃ የሚደርሱት ማለት ነው። እና ራስ በራሳችን እንተጋገዝ፣ እንገዳደፍ፣ እንደግ አብረን። ቢያንስ ባንችል እንኳን በሳምንት አንዴ በ15 ቀን አንዴ መጠቀም ራሱ እንችላለን ማለት ነው። አሁን በእርግጥ አቮካዶ በጣም ውድ ነው። አሁን እኛ ጋር በጣም ውድ ነው አቮካዶ ማለት ነው። ግን ያኔ ከራሳችን የሚበልጥ ነገር የለም ምንም ቢሆን ማለት ነው። እኛ ደህና ስንሆን ነው መስራት የምንችለው። ስለዚህ ከራሳችን የሚበልጥ ነገር የለም። ራሳችንን መጠበቅ አለብን ማለት ነው። ለራሳችን ጊዜ መስጠት አለብን። ውድ ቤተሰቦቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለምታበረታቱኝ። ከተመቻችሁ subscribe፣ share፣ like ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ሙልት ትርፍርፍ ይበልልኝ። እግዚአብሔር አምላክ ሀገራችንን፣ ሕዝባችንን፣ ወገናችንን ሰላም ያደርግልን። ሀገራችንን ሰላም ሲሆን ነው ወጥተን መግባት የምንችለው። ሀገር አለን ብለን ወደ ሀገራችን መመለስ የምንችለው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያደርግልን፣ አንድነት ያደርግልን። በያላችሁበት ሰላማችሁ ይብዛልኝ። Bye bye። መልካም ውሎ ይሁንላችሁ።
መልካም የስራ ቀን ይሁንላችሁ። መልካም ነገር የምትሰሙበት ቀን ይሁንላችሁ። Bye bye። ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ በመላው ዓለም የምትገኙ ሰላማችሁ በክርስቶስ ብዝት ብዝት ይበልልኝ። እንዴት እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ስራ፣ ጤንነት፣ መውጣት መግባት ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ሀገራችንን እግዚአብሔር አምላክ ሰላም ያድርግልን። ውድ ሀገሬ ልጆች በመላው ዓለም የምትገኙት ዛሬ እስኪ እኔ ለጸጉር የጠቀመኝን ነገር ይዤላችሁ መጥቻለሁ ማለት ነው። በጣም ቀላል ነገር በቀላል ነገር መስራት ትችላላችሁ። አንደኛው እንደምታውቁት ሙዝ ነው፣ አቮካዶ፣ ነስከፌ። ነስከፌ ለጸጉራችሁ ራሱ ቆንጆ color ነው የሚሰጠው ማለት ነው። ሎሚም አኪል ይደረጋል። ሎሚ መቼም አይቀርም ለሽታው ማለት ነው። እርጎ በጣም አሪፍ ነው። ያው ጾሙ እስከሚገባ ድረስ እንደዚህ እንደዚህ እንጠቀምና ጾሙ ከገባ በኋላ ደግሞ እርጎውን ትተን አቮካዶ፣ ሙዝ መጠቀም እንችላለን ማለት ነው። አሁን ጾሙ ሳይገባ ግን እንደዚህ መጠቀም እንችላለን። በጣም አሪፍ ነው እውነት። እኔ በጣም ነበር የሚያስቸግር፣ የጸጉሬ አይበጠርልኝም ነበር ማለት ነው። እና ይሄን ይመስላል። ሁላችሁም ተጠቀሙት። በጣም አሪፍ ነው። ለማዳም ስራ ብቻ ሳይሆን ጊዜያችንን መስጠት ያለብን ለራሳችንም ጊዜ መስጠት ይጠበቅብናል። ምክንያቱም ለራሳችን ራሱ ጊዜ ያስፈልገናል ማለት ነው። አንድ ሰው ሁሌ ለሰው አይኖርም፣ ለራሱም መኖር ይገባዋል። በቻልነው መጠን ይሄ ደግሞ ምንም ሰዓት የማይፈጅም ምንም አይፈጅም፣ በአጭር ነገር ማለት ነው። ማሽን ባይኖራችሁም እንኳን ራሱ በሹካ እንትን ማለት ትችላላችሁ። ልክ እንደ እኔ እንዳረኩት ማለት ነው። ማሽን በእርግጥ አለ፣ ግን ቤት ውስጥ ሰው ስለነበረ የተኛ ሰው መረበሽ አልፈለኩም። ለዛ ነው። በእርግጥ ድምጻቸው የእነሱ ራሱ እየተንጫጩ ነበር፣ ግን ማሽን ደግሞ መለኮሱ ደበረኝና ተውኩት ማለት ነው። ግን አሪፍ ነው። በሹካ ራሱ በደንብ እንትን ታላችሁት በጣም አሪፍ ነው። ያኔ ያው ስትታጠቡ ሊያስቸግራችሁ ይችላል ትንሽ እንትን በመላጊያ በውሃ እያረጋችሁ በመላጊያ ስታረጉት አብረው ልቅ ብሎ ይወጣል ማለት ነው። እንደዚህ በማሽን ካልተፈጨ አሪፍ ነው፣ ግን ስትታጠቡት ያስቸግራል። ቶሎ እንትን አይልም። እንትን ሻእዘው ውሃውን ትከፍቱና ውሃው ከውሃው ጋር እያረጋችሁ በእንትን በሙሽጥ ስትሞሽጡት አብሮ ይወጣል ማለት ነው አቮካዶ። ካልሆነ ግን እዛው ልክክ ነው የሚለው። አሁን እንደዚህ ሻምፖ አድርጋችሁ እንትን የምትሉት ከሆነ፣ የምታሹት ከሆነ ጸጉራችሁን የአቮካዶ እዛው በደንብ ያልደቀቀ ስለሆነ ሙጭጭ ማለት ነገር አለው። ግን እንትን ውሃውን ከፍታችሁ ከውሃው እየወረደ እያለ በማበጠሪያ ወደታች አብሮ ከውሃው ጋር መላክ ወዲያውኑ ነው ውልቅ የሚለው ማለት ነው። ወዙ ራሱ በስማም በጣም ነው ደስ የሚለው። እንደዛ አድርጌ ጠዋት ራሱ ሳየው ወዙ ሲያምር፣ አቮካዶ በጣም አሪፍ ነው። በነገራችን ላይ መብላትም ራሱ ብትበሉም ራሱ ትልቅ ነገር ነው ማለት ነው። እና በጣም ቀላል ነገር ነው፣ ተጠቀሙት። ራሳችሁን ጠብቁ። የማዳም ቅመሞች ቤት ውስጥ በምታገኟቸው ነገሮች ቤት ውስጥ መጠቀም ተውጭም ሳትሄዱ ማለት ነው። ለምሳሌ ቀይ ስር መጨመር ትችላላችሁ፣ ውሃውን ማለት ነው። ትንሽ እኔ ብዙ ነገር አለ ቤት ውስጥ የምንጠቀመው እኛ ስለማናስብበት ነው እንጂ ማለት ነው። ዝብዳ መጠቀም እንችላለን፣ መቀባት እንችላለን። አሁን ቅቤ፣ አሁን የነሱ ምግብ የሚሰሩበት ቅቤ ብዙ ጊዜ ሽታ የሌለው አለ። አንዳንዱ በጣም አውዬ ነው ሽታ የሌለው ግን አለ። ባለፈ ራሱን የተቀብቼ ብዙም ሽታ የለውም። አንዳንዱ ሽታ አለው፣ አንዳንዱ የለውም ማለት ነውና ባለችን ሰዓት ራሳችንን ብንንከባከብ መልካም ነው ብዬ ነው ማስበው። ያኔ አለመፍጫ ራሱ መጠቀም ይቻላል። መፍጫ የለኝም ብለን መጨናነቅ የለብንም ማለት ነው። እርጎ ተለላችሁ ደግሞ ለበን ማድረግ ትችላላችሁ። ያው እሱም እርጎና ለበን አንድ ነው፣ ግን አሁን ለለብኔ የሚቀባው ማለት ነው። እርጎ ደግሞ ዝም ብሎ የሚበላ ከሩዝ ጋር ማለት ነው። ግን እርጎ ከሌላችሁ እንትን መለበን መጨመር ትችላላችሁ ማለት ነው። ያው የላም ተዋጦ ስለሆነ ከላም ስለሆነ እንትን የሚለው ሁሉም ቅቤ ማለት ነው ማለት ነው። በቃ 30 ደቂቃ ማለት ነው ተቀብታችሁ። ተቀብቼ ራሱ እኔ ሰውዬው አይቶ ምንድን ነው የተቀባሽው አለኝ። ሳይ ሙዝና አቮካዶ ነው የተቀባሁት አልኩት። እንዲህ ደግሞ ሙዝና አቮካዶ ፀጉር ይቀባል እንዲ አለኝ። አዎ ይቀባል፣ አሪፍ ነው ለፀጉር ያለሰልሳል አልኩት። ከዛ እየሳቀ ገባ ወደ ውስጥ። እና ያ ክላሳችሁ ስትገቡ ራሱ በሳህን ደፍጠጥ እንትን ደቀቅ ደቀቅ አድርጋችሁ በቀላሉ ማለት ነው ሎሚዋን ይዛችሁ ትገቡና በሳህን ይዛችሁ ገብታችሁ እዛው ቅብት ማለት ትችላላችሁ ራሱ ማለት ነው። ያው ሎሚ አስፈላጊ ነው። ለምን? እንቁላሉ ስለሚሸት እንቁላል፣ አቮካዶ፣ ሙዝ፣ ነስከፌ፣ ያኔ ነስከፌ ነው የሚባለው፣ ካፌ ነው የሚባለው መሰለኝ። እሱ ነስከፌው የሆነ ቆንጆ color ይሰጠዋል ማለት ነው። እና የማዳም ቅመሞች አንስነፍ፣ ለራሳችን ጊዜ እንስጥ። ምሽ ለማዳም ብቻ ጊዜ የምንሰጣት፣ ለእኛም የተወሰነ ጊዜ ጊዜያችንን በማይረባ ነገር ከምናባክነው ለራሳችን የሚጠቅመንን ነገር ብናደርግ መልካም ነው ብዬ ነው ማስበው። ራስን መጠበቅ ከምንም በላይ ጥሩ ነው። ዘይቱን አሁን አሪፍ ነው። እኔ ጨምሬበታለሁ ዘይቱን። ዘይቱን አሪፍ ነው። በተለይ ሞቅ ካለ አሪፍ ነው። በጣም ቀዝቃዛ ባይሆን ማለት ነው። ስለዚህ በቀላል ነገር ራሳችንን መንከባከብ እንችላለን። ከፈለግን ደግሞ አቮካዶ እንደዛ እንትን ብላችሁ ፊታችሁን ራሱ መቀባት ትችላላችሁ። አቮካዶ ታውቃላችሁ ለፊት ራሱ በጣም አሪፍ ነው። ሙዝም እንደዛው ማለት ነው። ሙዝ ራሱ አሪፍ ነው ለፊት። ሙዝና አቮካዶ ማር አድርጋችሁ ራሱ ሶስቱን በአንድ መጠቀምም ይቻላል ማለት ነው። ለፊት ማለት ነው። ለጸጉርም እንደዛ ይቻላል። በሚቀጥለው እንደውም እንደዛ ሰራላችኋለሁ ማለት ነው እግዚአብሔር ከፈቀደ። እና የማዳም ቅመሞች ራሳችንን እንጠብቅ። ስራ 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 ብቻ አንበል። ስራችንን በአግባቡ ሰርተን ወደ ራሳችን ደግሞ ለራሳችንም ደግሞ የተወሰነ ጊዜ መስጠት መልካም ነው ብዬ ነው የማስበው ማለት ነው። እና ውድ ቤተሰቦቼ ስለምትከታተሉኝ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁላችሁንም አመሰግናለሁ። መልካምነት ለራስ ነው ለማንም አይደለም። መልካም ብናደርግ መልሶ ለእኛ ነው ዋጋችንን የሚከፍለን ማለት ነው። እና ሁሌም መልካም ነገር ብናደርግ መልካም ነው። ለሰው መልካም ባረግን ቁጥር ውስጣችን ደስተኛ ይሆናል። የሆነ ደስታ ነገር ይሰማናል። መጥፎ ነገር ስናረግ ደግሞ ውስጣችን ሰላም አይሰማንም። እንደዚህ አድርጌ ወይኔ ባላረኩ ኖሮ ምናምን የሚል ነገር የሆነ መቆርቆርም ነገር ሊሆን ይችላል፣ መጸጸትም ነገር ሊሆን ይችላል ይሰማናል ያኔ። እና ለሰዎቹ መልካም ነገር ብናደርግ፣ ታች ያሉትን ደግሞ ዩቱበሮች ብናበረታታ ከፍ እንዲሉ እንደ ትልልቆች ማለት ነው። ምክንያቱም ከመሬት ተነስቶ ያደገ ሰው የለም። በሰው እርዳታ በሰው እገዛ ነው ሁሎችም ላይ ደረጃ የሚደርሱት ማለት ነው። እና ራስ በራሳችን እንተጋገዝ፣ እንገዳደፍ፣ እንደግ አብረን። ቢያንስ ባንችል እንኳን በሳምንት አንዴ በ15 ቀን አንዴ መጠቀም ራሱ እንችላለን ማለት ነው። አሁን በእርግጥ አቮካዶ በጣም ውድ ነው። አሁን እኛ ጋር በጣም ውድ ነው አቮካዶ ማለት ነው። ግን ያኔ ከራሳችን የሚበልጥ ነገር የለም ምንም ቢሆን ማለት ነው። እኛ ደህና ስንሆን ነው መስራት የምንችለው። ስለዚህ ከራሳችን የሚበልጥ ነገር የለም። ራሳችንን መጠበቅ አለብን ማለት ነው። ለራሳችን ጊዜ መስጠት አለብን። ውድ ቤተሰቦቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለምታበረታቱኝ። ከተመቻችሁ subscribe፣ share፣ like ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ሙልት ትርፍርፍ ይበልልኝ። እግዚአብሔር አምላክ ሀገራችንን፣ ሕዝባችንን፣ ወገናችንን ሰላም ያደርግልን። ሀገራችንን ሰላም ሲሆን ነው ወጥተን መግባት የምንችለው። ሀገር አለን ብለን ወደ ሀገራችን መመለስ የምንችለው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያደርግልን፣ አንድነት ያደርግልን።
በያላችሁበት ሰላማችሁ ይብዛልኝ። Bye bye። መልካም ውሎ ይሁንላችሁ።